بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 95ኛውን ሐዲስ ይዘን ብቅ አልን። እንግዲህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ከዚህ በኋላ የሚቀሩን አምስት ሐዲሶች ይሆናሉ ማለት ነው ኪታባችንን ለማጠናቀቅ። ይህንን 95ኛውን ሐዲስ ያስተላለፉልን ከረሱል ዓለይሂ ሰላቱ ወሰላም በመያዝም ታላቁ ሰሓቢ ዓብደላህ ብን ዓባስ ረዲየላሁ ዐንሁማ እርሳቸው ናቸው። እኚህ ታላቅ ሰሓቢ ከረሱል ዓለይሂ ሰላቱ ወሰላም ይዘው ሲናገሩ ምን አሉ? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ አስሒሐቱ ወልፈራግ፣ ረዋሁ አልቡኻሪይ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ሁለት ጸጋዎች አሉ አሉ። ኒዕመታኒ ሁለት ጸጋዎች አሉ። ይሁንና እነዚህ ሁለት ጸጋዎችን ከመጠቀም ግን በርካታ ሰዎች ተዘናግተዋል፣ በርካታ ሰዎች ተሸውደዋል። መግቡኑን ፊሂማ ከሲሩን ሚነ ናስ፣ እጅጉን ቁጥራቸው በርካታ የሆኑ ሰዎች ተሸውደውባቸዋል ወይንም ደግሞ ተዘናግተዋል። ምን በማለት እነዚህን ሁለት ጸጋዎች ሁለት ኒዕማዎች አላሁ ስብሓነሁ ወተዓላ በእነርሱ ላይ የዋላቸውን እነዚህ ሁለት ጸጋዎች ከመጠቀም ሰዎች ተሸንፈዋል፣ ሰዎች ተሸውደዋል። እነዚህ ሁለት ጸጋዎች እነማን ናቸው? አስሐቱ ወልፈራጉ። አንደኛው ጤና ነው። ሁለተኛው ደግሞ ትርፍ ጊዜ፣ ክፍት ጊዜ ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ በእኛ ላይ የዋለው ጸጋ ቢቆጠር ፈጽሞ እንደማንዘልቀው እርሱ አላሁ ስብሓነሁ ወተዓላ ራሱ በቁርአኑ ግልጽ አድርጎ አስቀምጦልናል። አላህ ምንድነው ያለው? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ በእናንተ ላይ የዋለውን ጸጋ ብትቆጥሩት ፈጽሞ ቆጥራችሁ አትዘልቁትም፣ አትጨረሱትም። ፈጽሞ የአላሁ ስብሓነሁ ወተዓላን ጸጋዎች ቆጥረን ልንጨርሳቸው አንችልም። እርሱ አላሁ ስብሓነሁ ወተዓላ በእኛ ላይ ከዋላቸው ጸጋዎች ውስጥ አንዱና ግንባር ቀደሙ ደግሞ የመጀመሪያው ኢስላም ነው። ኢስላም አላህ በቁርአኑ እኔ ለእናንተ የእስልምናን ሃይማኖት ምን አልኩኝ መርጬላችኋለሁኝ ነው አላህ የሚለው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላም ዲና። ይህ እስልምና የሚባለው ጸጋ ወላሂ የትኛውም አይነት ጸጋ ከእርሱ ጋር ፈጽሞ አይስተካከልም። አላሁ ስብሓነሁ ወተዓላ ለባሮቹ በርካታ የሆኑ ጸጋዎችን ሰጥቷል። ግን ከሰጣቸው ጸጋዎች ሁሉ ቁንጮና ግንባር ቀደሙ ኢስላም ነው። ለምን ከተባለ ኢስላምን ያገኘ የሆነ ሰው ሁሉን ነገር አግኝቷል። በአንጻሩ ደግሞ ኢስላምን ያጣ፣ ያልተሰጠ፣ ያልተለገሰ የሆነ ሰው ሁሉን ነገር አጥቷል፣ ሁሉን ነገር ከስሯል። ምንም ገንዘብ ቢኖረው፣ ምንም ልጆች ቢኖሩት፣ ምንም ጤና ቢኖረው፣ ምንም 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 ነገር እንኳን ቢኖረው ፈጽሞ ይህ ሰውዬ ከኢስላም ጋር ሲወዳደር የያዘው ጸጋ ሊገናኝ ሊወዳደር አይችልምና ማለት ነው። ይሁንና አላሁ ስብሓነሁ ወተዓላ ለሰዎች እንዳልነው በርካታ የሆኑ ጸጋዎችን ለግሷል። ከነዛ ውስጥ ደግሞ አንደኛው ጤና ነው። ጤና ወላሂ ትልቅ የሆነ ጸጋ። ይህንን ጸጋ ብዙ ሰዎች ይዘናጉበታል። በጤንነት ሳሉ መስራት የሚገባቸውን መልካም ስራዎች አይሰሩም። መስገድ ነበረበት፣ አይሰግድም። ያ ሰው አላሁ ስብሓነሁ ወተዓላን ማውሳት ነበረበት፣ አያውሳም። ያ ሰው መልካም ስራዎችን መስራት ነበረበት፣ ሰዎችን መደገፍ ነበረበት፣ በጥሩ ማዘዝ ነበረበት፣ ከመጥፎ መከልከልም እንደዚሁ እያለበት ሆኖ ሳለ ግን በጤናው ጊዜ እነዚህን መልካም ነገሮች ከመስራት ይቆጠባል ወይንም ደግሞ ይሸወዳል። እንደዚሁ ሰውየው ሰፊ የሆነ ጊዜ ይኖረዋል።
ጊዜ ይኖረዋል። ምናልባት የሚበላው የሚጠጣው ምንም ችግር የለበትምና በቃ ጊዜ ይኖረዋል። ያ ሰውዬ ጊዜውን በማይሆኑ ነገሮች ሲያሳልፈው ትመለከታለህ። ከሰዎች ጋር ሲጨቃጨቅ ሊሆን ይችላል። አሊያም ደግሞ እርሱን ሊጎዳው የሚችሉ ነገሮችን ሲሰራ ሊሆን ይችላል። መጥፎ መታየት የሌለባቸውን ነገሮች ሲያይ፣ መጥፎ መናገር የሌለባቸውን ነገር ሲናገርና ሊሰራቸው ሊዳፈራቸው የማይገባ ነገሮችን ሲዳፈር ትመለከተዋለህ። ሱብሃንአላህ። እነዚህ ሁለት ጸጋዎች እጅጉን በርካታ ሰዎች የረሷቸው፣ እጅጉን በርካታ የሆኑ ሰዎች ፈጽሞ እነዚህን የተዘናጓቸው የሆኑ ጸጋዎች ናቸው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም እንድናስታውሳቸው የሚፈልጉት። በአንድ ሐዲሳቸው እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? اغتنم خمسا قبل خمس አሉ። አምስት ነገሮች አንተን ሳያገኙህ በስተፊት፣ በአንተ ላይ ሳይደርሱ በስተፊት በአምስት ነገሮች አሁን አንተ ዘንድ አሉና ተጠቀምባቸው። አምስት ነገሮችን ተጠቀምባቸው። አምስት ነገሮች መጥተው እነዛን ነገሮች ሳይወስዱብህ በስተፊት የመጀመሪያው ምንድነው? ሸባበከ ቀብለ ሀረሚክ፣ ወጣትነትህን ምን መጥቶ ሳይነጥቅህ፣ ሽምግልና መጥቶ ሳይነጥቅህ፣ እርጅና መጥቶ ሳይነጥቅህ። እንግዲህ በወጣትነት ሳለህ መልካም ስራዎችን ስራ፣ መልካም ስራዎችን አብዛ። አላሁ ስብሓነሁ ወተዓላ ካንተ ከሚፈልጋቸው ወሳኝ ጊዜያቶች አንዱ እንደውም ወጣትነት። ወጣትነት በኢስላም ያለው ቦታ እጅጉን ከፍተኛ ነው፣ ሴት ይሁን ወንድ። እነዛ በወጣትነት አላሁ ስብሓነሁ ወተዓላን ታግተው ሰብር አድርገው ታግሰው የተገዙ የሆኑ ሰዎች እነዛ ስሜታቸውን ቆጥበው መጥፎ ከመስራት ራሳቸውን አቅበው ወጣትነት ጊዜያቸውን በመልካም ያሳለፉ የሆኑ ሰዎች እኮ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ትልቅ የሆነ ሽልማት እንዳዘጋጀላቸው ይናገራል። ምንድነው አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ወሻቡን ነሽአ ፊ ዒባደቲላህ፣ አላህን በማምለክ ላይ ተኮትኩቶ ያደገ የሆነ ወጣት ነገ የውመል ቂያማ ሰዎች መጠለያን ሲያጡ፣ የፀሐዩ ሐሩር ሲያጨናንቃቸው፣ ሰዎች ላቦቻቸው ሲያጠምቋቸው ሲያሰምጧቸው የዛለታ ሰብዓቱን ዩظልሁም ላሁ ፊ ظልህ፣ አላሁ ስብሓነሁ ወተዓላ በእርሱ ጥላ ውስጥ ሰባት አይነት ሰዎችን ያስጠልላል። ከአርሹ ጥላ ውስጥ ከነዛ ውስጥ አንደኛው ይሆናል ማለት ነው። ኢዘን ወጣትነትህን ምን ሳይመጣ በስተፊት ሽምግልና ሳይመጣ ተጠቀምበት ነው። እንደዚሁም ወጊናከ ቀብለ ፈቅሪክ፣ ደግሞ ሀብታም አይደለም ዛሬ አላሁ ስብሓነሁ ወተዓላ ለግሶሃል። እንግዲያውሳ ድህነት ሳይመጣ በስተፊት እርሱ አላሁ ስብሓነሁ ወተዓላ ከሰጠ ሀብት አማና ነውና አላህ አንተ ዘንድ ያስቀመጠው አደራ ነውና ለሚመለከታቸው ለሚገባቸው ሰዎች እርዳን። ነገ ድህነት ድንገት መጥቶብህ ከስረህ ችግሮች አጋጥሞህ ስታበቃ ምን ነው አላሁ ስብሓነሁ ወተዓላ ገንዘብ ሰጥቶኝ እነዚህን የኔን አይነት ችግር ያጋጠማቸውን ሰዎች በረዳው ብትል ያን ጊዜ ምንም አይጠቅምም፣ ምንም አይጠቅምህም ፈጽሞ። አሁን ገንዘብ እጅህ ላይ ያለ አይደለም። እንግዲያውሳ አሁን የተጎዱ ሰዎችን የተቸገሩ ሰዎችን እነዛ ችግር ላይ ያሉ ሰዎችን እርዳቸው። ነገ ሞት ሲመጣቸው አንዳንድ ሰዎች ምን ይላሉ? ለውላ አኸርተኒ ኢላ አጀሊን ቀሪብ ይላሉ። ለአላህ እኮ ነው እንደው ትንሽን ጊዜ እንኳን ወደኋላ ባዘገየኸኝ ትንሽ እድሜን በሰጠኸኝ ብለው ይመኛሉ። ለምን? ፈአሰደቀ ወአኩን ሚነ الصالሒን፣ ሰደቃን ሰጥቼ ከመልካም የአላሁ ያንተ ባሮች እሆን ዘንዳ ብለው ይመኛሉ። ያን ጊዜ ግን ምኞት ይጠቅማል እንዴ? አሕበቲ ፊላህ አይጠቅምም። ኢዘን አሁን ባለህበት ጊዜ በገንዘብህ ድሆችን እርዳ ነው። ነዓም ወፈራገከ ቀብለ ሹግሊከ፣ እንደዚሁ ደግሞ busy ሳትሆን ልጅ ወልጄ ሚስት አግብቼ ዱንያ ውስጥ ገብቼ እንደዚህ ሆኜ ምናምን busy ከመሆን በስተፊት አሁን ጊዜ ያለህ አይደለም። እንግዲያውሳ አሁን መልካም ስራዎችን አብዛ። አሁን አላሁ ስብሓነሁ ወተዓላን አውሳ። አሁን ባለህበት ሰፊ የሆነው ጊዜ ለነገው ለአኺራህ ባንክ አስቀምጥ። ሰደቃ፣ መልካም ስራ፣ መልካም መናገር፣ መስገድ፣ መቅራት፣ አላህን ማውሳት የመሳሰሉትን ነገሮች ስራ ነው። እንደዚሁ ደግሞ ወሲሐቲከ ቀብለ ሰቀሚክ፣ አሁን ጤነኛ ነህ አይደለም፣ ነገ የሚሆነውን አላህ ነው የሚያውቀው። አላህ ነው የሚያውቀው። ወላሂ ብዙ ወንድሞቻችን የታመሙ ነው እንደምናየው ነው። ኢዘን ዛሬ ጤነኛ ሆነህ ሳለ መልካም የሆኑ ስራዎችን አብዝተህ ስራ ነው። ነገ የአልጋ ቁራኛ ብትሆንስ? ነገ መናገርን ብታጣስ? ነገ መንቀሳቀስን ባትችልስ? ዛሬ ጤነኛ ነህ። አሲሐቱ ታጁን አላ ሩኡስ አልአሲሓ ይባላል። ይሄ ምንድነው? ጤና የሚባለውን ነገር የታመሙ ሰዎች እንጂ ያውቁት፣ የታመሙ ሰዎች እንጂ በደንብ አይረዱትም። አሕበቲ ፊላህ። ኢዘን ዛሬ ጤነኛ ሆነህ ሳለህ በጤና መልካም ስራዎችን አብዛ፣ አላህን አውሳ፣ እርሱ አላሁ ስብሓነሁ ወተዓላን ታዘዝ። እንዲሁም ደግሞ ወሐያተከ ቀብለ መውቲከ፣ ህይወትህን ከሞት በስተፊት ተጠቀምበት። በጥቅሉ ዛሬ ህያው ነህ፣ ዛሬ ዱንያ ላይ ነው ያለኸው። እንግዲያውሳ መልካም ስራን ስራ። አላህ እኮ ጊዜዋ የደረሰ የሆነችን ሞት እኮ ፈጽሞ ወደኋላ ያደርጋት። አንዱ ወይም እነዛ በዱንያ ሳሉ በህይወት ሳሉ መልካም ስራዎችን መስራት እየቻሉ ዝንጉ የነበሩ ሰዎች ነገ የውም አልቂያማ ሐታ ኢዛ ጃአ አሐደሁሙል መውት፣ እንደው ሞት ሲመጣቸው አለ አላሁ ስብሓነሁ ወተዓላ ጌቶች መልሱኝ ይላሉ። ቃለ ረቢ እርጂዑን፣ ረቢ እርጂ መልሱኝ ይላል። መልሱኝ መልሱኝ ይላል። ለምን? ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ እንደው ባሳለፍኩት ጊዜ በህይወት ዘመኔ ያሳለፍኩትን ዘመን መልሼ ልጠቀምበት መልካም እሰራ ዘንዳ ብሎ ስሞታውን ያቀርባል። ግን ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ፣ ጊዜዋ የደረሰ ቀጠሯ የደረሰን የሆነች ህይወት አላሁ ስብሓነሁ ወተዓላ ፈጽሞ ጊዜዋን አያዛንፍም። እርሱ የውስጥ አዋቂ የሆነ ጌታ አይደለም? ናም፣ ወደ አኺራ መሄድ ባለብህ ጊዜ ትሄዳለህ ነው። ያ ከመሆኑ በስተፊት ተጠቀምበት ነው። ኢዘን ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ፣ ሁለት ጸጋዎች አብዛኛዎቻችን እኔም ጨምሮ አንተም አንቺም ሁላችንም የተዘናጋንበት ነው፣ ቦታ አልሰጠነውም። እነዚህ ሁለቱ ጸጋዎች አስሐቱ ወልፈራግ፣ አንደኛው ጤና ነው፣ ሁለተኛው ደግሞ የክፍት ጊዜ ነው። እንጠቀምባቸው። ረሱል ዓለይሂ ሰላቱ ወሰላም የሚያስተላልፉት መልእክት በዚህ ሐዲታቸው ሁለቱን ጊዜያት እንጠቀምባቸው ነው። በተቻለን መጠን አንዘናጋ ነው። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.